ሰላም፣ የፊልም ማህደር ተመልሰናል። ዛሬ ከፊልም ማህደራችን ማዲ ስለተባለች መስማትና ማውራት ስለተሳናት ሴት የምናይ ሲሆን ሊገድላት ከመጣ ዘራፊ እንዴት አድርጋ እንደምትተርፍ እናትታለን። አብራችሁን ቆዩ። ጥቅጥቅ ባለ ጫካ ውስጥ ከሚገኝ ቤቷ ማዲ ከኮምፒውተሯ ላይ የምግብ አሰራር ቅደም ተከተል እየተመለከተች ራት እየሰራች ነው። ማዲ መስማት ያቆመችው በቅርብ ጊዜ ሲሆን ለዚህም ምክንያቱ ደግሞ የጆሮ ውስጥ ባክቴሪያ ኢንፌክሽን ነው። ማዲ ከአካባቢዋ ጋር የሚያግባባት ብቸኛው ነገሯ እይታዋ ነው። ጥቅጥቅ ባለ ጫካ ውስጥ ብትኖርም የወፎች ጫጫታ፣ የዛፎች ሿሿታ አይሰማትም። ሌላው ደግሞ የማዲን ጉዳይ ከበድ የሚያደርገው ድምፅ አውጥታ ማውራት አለመቻሏ ነው። የሰራችውን ምግብ እየቀመሰችው በኮምፒውተሯ የገባው የጽሑፍ መልእክት ቀልቧን ወሰደው። ምንም እንኳን ጥቅጥቅ ባለ ጫካ ውስጥ ብትኖርም ማዲ ጥቂት ጎረቤቶች አሏት። ከነዚህም አንዷ ሳራ ስትሆን ለማዲ የጽሑፍ መልእክት የላከችላትም እሷው ናት። ጎረቤቷ ሳራ በቅርቡ አንብባ የጨረሰችው የማዲ መጽሐፍ እጅግ ስላስደነቃት እንዴት አድርጋ ይህን የመሰለ መጽሐፍ መጻፍ እንደቻለችና ለእሱ ያላትን አድናቆት ልትገልጽላት ነው ወደ ማዲ ቤት ጎራ ያለችው። በምልክትም ቢሆን ሀሳቧን እየገለጸችላትና ጥያቄዋን እያቀረበች ከማዲ ቤት ውስጥ የተሰማ ከፍተኛ የእሳት አላርም ድምፅ ንግግራቸውን አቋረጠ። ማዲ ጥዳ የሄደችው ምግብ አሮ ቤቱ በጭስ ስለታፈነ ነበር የእሳት አላርሙ የጮኸው። ሳራና ማዲ ተረባርበው አላርሙን ዝም አሰኝተው ቤቱን ለማጸዳዳት ሞከሩ። የአላርሙ ጩኸት በጣም ይረብሽ ስለነበር ማዲ ሳራን የአላርሙ ንዝረት ከእንቅልፌ እንዲያነቃኝ ነው ከፍተኛ ድምፅ ላይ ያረኩት ይቅርታ ብላት ሌላ ራሷ የጻፈችውን መጽሐፍ ለሳራ አውሳት ተሰነባበቱ። ማዲ በእናቱ አገላለጽ አንድን ድርጊት አስቀድማ ቃኝታ ፍጻሜውን ማስተዋል የምትችል ድንቅ ሴት ናት። ይህ ተፈጥሯ ደግሞ አሪፍ ደራሲ እንድትሆን ረድቷታል። አመሻሽ ላይ ነው። ማዲ ጀምራ የቆመችውን ጽሑፍ ለመጨረስ እየታገለች ቢሆንም ትንሽ ስለተጫጫናት ዕቃ በማጠብና አንዳንድ ነገሮችን ኩሽና ውስጥ ስታስተካክል ነበር ጎረቤቷ ሳራ እየተሯሯጠች እርዳታን ፍለጋ ማዲ ጋር የመጣችው። ምንም እንኳን በፍርሃት ተውጣ ማዲን በር ክፈቺ እርጅኝ እያለች ብትጮህም ማዲ ልትሰማት አልቻለችም። በሩን ብትደበድብ ምንም ብትል ማዲ ምንም እንዳልተፈጠረ ኩሽናዋ ስራዋን ቀጠለች። መስማት የተሳናት ናትና። ድንገት ከየት መጣ ሳይባል የተወነጨፈ ቀስት የሳራን ጩኸት ጸጥ አሰኘ። በመጨረሻም አንድ ጭንብል ለባሽ በስለት በመውጋት ሳራን እስከ ወዲያኛው አሰናበታት። ቤቷን ሊዘርፍ የመጣ ሌባ ነበርና ምስክርና የሚያድናት ከማግኘቷ በፊት ሳራን ገደላት። ይህ ነፍሰ ገዳይ አሁን ትኩረቱን በሙሉ ይህ ሁሉ ሲፈጠር ምንም ሳትሰማ ስራዋን እየሰራች ወዳለች ሴት ማዲ ሆኗል። የቤቷን በርና መስኮት እየደበደበ ሊያስደነግጣት ቢሞክርም ማዲ ዞር አልላለች። ካኳኋኗ መስማት የተሳናት እንደሆነች መረዳት አላቃተውም። ለዚህም ነው በነጻነትና ጥንቃቄ በሞላበት መንገድ ማዲንና ቤቷን ሲሰልል የቆየው። አሁን ማዲ ወደ ስራዋ ተመልሳ መጻፍ ጀምራለች። ይህን አጋጣሚ ተጠቅሞ ነፍሰ ገዳዩ በእጁ በያዘው ስለት ሊወጋት ወደ ማዲ ከኋላዋ እየተጠጋ ነበር። ድንገት የማዲ እህት video call ያደረገችላት። እግዜር ይስጣት። ነፍሰ ገዳዩ እህቱን በኮምፒውተሩ ሲያይ ወደ ኋላ ሸሸ። ነገር ግን የማዲን ስልክ ይዞ ነበር ወደ ውጭ የወጣው። ማዲና እህቷ የጦፈ ጨዋታ ጀምረዋል። እህቷ ማዲን አዲሱ መጽሐፏ ምን ላይ እንደደረሰ ስትጠይቃት ምንም አይል፣ ትንሽ ግን እረፍት ነገር ያስፈልገኛል እያለቻትና ሌላም ሌላም ነገር ሲነጋገሩ ነበር። የማዲ እህት ከማዲ ጀርባ የሰው ጥላ አስተውላ ቤትሽ ሰው አለ ወይ ብላ የጠየቀቻት። ማዲም ድመቷ መስሏት ዞር ዞር ብላ ለማየት ብትሞክርም ልታገኛት አልቻለችም። ጉዳዩ ብዙም ስላላስጨነቃት ድመቷ ውጭ ወጥታ ከሆነ ተመልሳ እንድትገባ መስኮቷን ክፍት ትታ ወደ ስራዋ ተመለሰች። ድንገት ግን ከስልኳ ወደ ኮምፒውተሯ የተላከው መልእክት ማዲን አስደነገጣት። እህቷን ስታወራት ጀምሮ ተደብቆ ፎቶ ሲያነሳ ቆይቶ ፎቶዎቹን ወደ ማዲ የላከላት ነፍሰ ገዳይ አሁን በማዲ እይታ ውስጥ ገብቷል። ፊት ለፊት ተፋጠጡ። ማዲ ራሷን ለማትረፍ ትግሏን የጀመረችው ይህን ጊዜ ነው። ተንደርድራ ሄዳ የቤቷን በር ዘጋችው። የትም አትሄድም ብሎ ያሰበው ነፍሰ ገዳይም ቀስ ብሎ ወደ ቤት የሚያስገባውን ቀዳዳ መፈለግ ጀመረ።
በተቃራኒው ደግሞ ማዲ አንዳች መግቢያ እንዳይኖረው በማሰብ ሁሉንም ቀዳዳ በመድፈን ላይ ናት። የቤቷ መብራት ሙሉ በሙሉ ጠፋ። ነፍሰ ገዳዩ ማዲ የትም እንዳታመልጠው በማሰብ የመኪናዋን ጎማ በያዘው ስለት ወቅቶ አስተነፈሰው። ምናልባት መትረፍ ከቻልኩ ብላ ከቦርሳዋ chapstick አውጥታ እኔ መስማትና ማውራት አልችልም፣ ማን እንደሆንክም ፊትህን አላየሁትም ብላ የበሯ መስታወት ላይ ጻፈች። ሌባው የሚሰማት አይመስልም። ጭራሽ የፊቱን ጭንብል አውልቆ ማንነቱን አጋለጠ። አሁን ማዲ ያላት ብቸኛው አማራጭ የገጠማትን እውነት መጋፈጥና ራሷን ማትረፍ ነው። አዎ፣ ሁለት አይነት አማራጭ አላት። አንድ ማሸነፍና ራሷን ማትረፍ ሲሆን፣ ሌላኛው ደግሞ የጎረቤቷን የሳራን ዕጣ ፈንታ መካፈል ነው። ማዲ መስማትና ድምፅ አውጥታ ማውራት ያቅታት እንጂ ጀግንነትን የተላበሰች ሴት ናት። ለዚህም ነው ምንም ሁኔታው አስፈሪ ቢሆን ራሷን ከአደጋ ለመከላከል ዝግጁ አድርጋ ፍልሚያውን የጀመረችው። ወደ ኩሽናዋ በመሄድ ሊረዳኝ ይችላል ያለችውን ስለት ይዛ ወደ መኝታ ክፍሏ በመግባት በር ዘግታ በመቀመጥ ቀጥሎ የሚሆነውን መጠባበቅ ጀመረች። ድንገት የመኝታ ክፍሉ መስኮት ይንኳኳ ጀመር። ማዲ ቀስ ብላ ልታይ ስትሞክር ጎረቤቷ ሳራ ናት። የሳራን ሬሳ አቁሞ መስኮቱን እያንኳኳ ያለው ነፍሰ ገዳይ እንደሆነና ሳራንም እንደገደለ ገባት። ማዲ የያዘችውን ቢላ መሬት ላይ በመጣል በጓደኛዋ ሞት ስቅስቅ ብላ አለቀሰች። ድንገት ግን አንድ ነገር ትዝ አላት። ጓደኛዋ ስልኳን በኪሷ ልትይዝ እንደምትችልና እድሏን መጠቀም እንዳለባት። ይህን ለማድረግ ያላት አማራጭ የመኪናዋን alarm በማስጮህ የነፍሰ ገዳዩን ትኩረት መረበሽ ነበር። የተሳካላት ይመስላል። አሁን እሱ የለም። ይህንን እድል በመጠቀም የክፍሏን መስኮት ከፍታ ከጓደኛዋ ኪስ ስልክ ለማውጣት ሞከረች። ግን አልተሳካላትም። ከየት መጣ ሳይባል ዘራፊው ተንደርድሮ ማዲ ላይ ደረሰባት። ማዲም በፍጥነት የክፍሏን መስኮት ልትዘጋው ስትል ደርሶ መስኮቱን በመያዝ ትግል ጀመሩ። ጣቶቹን በመስኮቱ ብትቀረጥፈውም ግን ትግሉን አላቆመም። ማዲ ሌላ አማራጭ ወሰደች። አጠገቧ የሚገኘውን መዶሻ በማንሳት የነፍሰ ገዳዩ እጅ ላይ ነረተችው። ይህን ጊዜ ህመሙን መቋቋመው ያቃተው ሌባ እጆቹን እያስታመመ ዞር አለ። ማዲ ጊዜ ሳታባክን መስኮቷን ዘግታ በበር በኩል ወደ ውጭ ወጣች። ለጥቂት ደቂቃ የቤቷ የውጭ ደረጃ ውስጥ ከተደበቀች በኋላ በሩጫ ወደ ጫካ ውስጥ ለመግባት ሞከረች። ግን ከየት መጣ ሳይባል የተሰነዘረላት ቀስት ከጎኗ ባለ ዛፍ ላይ ተሰካ። ማዲ በእይታ ውስጥ እንዳለች ስለገባት በፍጥነት ወደ ቤቷ መመለስ ጀመረች። ጭንቅላቷን ኢላማ አድርጎ ከተሰነዘረባት ቀስት ለጥቂት በመትረፍ ዘላ ቤቷ ገብታ በሩን ዘጋች። ማዲ ምንም ጊዜ አላባከነችም። አሁንም የቤቷ ጣሪያ ላይ በመሆን ይህን ነፍሰ በላ ለመሸወድ ባትሪ አብርታ ወደ ጫካ ውስጥ ወረወረች። ትንሽም ቢሆን ፋታ ስለሰጣት ከጣሪያ ላይ በመውረድ ለማምለጥ ስትሞክር ነበር በቀስት እግሯን የተመታችው። መጠቃቷ የገባት ማዲ ጊዜ ሳታጠፋ ጣሪያው ላይ ለጥ ብላ ተኝታ ሁለተኛውን ቀስት አሳለፈች። ማዲ ጣሪያ ላይ እንዳለች የገባው ዘራፊ መሰላል ተጠቅሞ ደም እየፈሰሳት ወዳለች ማዲ መውጣት ጀመረ። ድንገት ግን ማዲ ቀስቱን በመቀማት ከመሰላሉ ላይ ወደ ታች ወረወረችው። አሁን ሁኔታዎች በጥቂቱም ቢሆን ለማዲ ያደሉ ይመስላሉ። ጆን ይባላል። የሳራ ፍቅረኛ ነው። ሳራን ቤት ስላጣ ምናልባት ማዲ ጋር ካለች ለመጠየቅ ነው አመጣጡ። የሳራን መሞትም ሆነ በማዲ ቤት እየተካሄደ ያለውን ነገር አያውቅም። ምናልባት ትንሽ ፍንጭ ቢያገኝ ማዲን ሊያድን ይችላል። የቤቱን በር ሲያንኳኳ ፖሊስ ነኝ፣ የሆነ ችግር እዚህ አካባቢ ተፈጥሮ በጥቆማ ነው የመጣሁትና መታወቂያን አሳየኝ ብሎ ጆንን አንበርክኮ ያልሆነውን ነኝ ብሎ ሊያሳምን ሞከረ ሌባው። ጆን ለሌባው ማዲ መስማትም ማውራትም ሳትችል እንዴት ደወለችልህ ብሎ በጥያቄ ያፋጥጠዋል። አንዳች ነገር ልክ እንዳልሆነ የገባው ጆን ሌባውን ምናልባት አበባ ማስቀመጫ ውስጥ ቁልፍ እንፈልግ በማለት ዞር እንዲል ካደረገ በኋላ ድንጋይ አነሳ። ድንገት ደግሞ የቤቱ በረንዳ ላይ የፍቅረኛውን ጆሮ ጌጥ ያያል። ይህን አስተውሎ እርምጃ ሊወስድ ሲል ነበር ማዲ የቤቷን በር ከውስጥ ሆና ስትደበድብ የጆን ሀሳብ የተሰረቀው። ይህን ጊዜ ነፍሰ ገዳዩ የጆንን አንገት በስለት ቆረጠ። ጆንም ተስፋ ሳይቆርጥ ደም እየፈሰሰው መታገሉንና ሌባውን አስተኝቶ አንቆት መንከባለሉን ቀጠለ። ብዙ ደም ፈሶት ነበርና ጆን ከሌባው አስቀድሞ ነፍሱ ወጣች። ማዲ አሁን ያላትን አማራጭ ማሰብ ጀምራለች። ሮጣ እንዳታመልጥ እግሯ በቀስት ተመቷልና ሌባው ደርሶ ይገላታል። ቅድም ከሌባው የቀማችውን ቀስት የምትጠቀም ከሆነ ደግሞ እድሏን ሳታባክን በትክክል ቀስቱን መጠቀም አለባት። የቤቱን የመብራት ቆጣሪ ለማብራት ብትሞክርም የቱ ጋር እንዳለች በማወቅ አስቀድሞ ይደርስባታል። ቤት ውስጥ ብትደበቅ ደግሞ በድንጋይ የቤቱን መስኮት ሰባብሮ ለመግባት ጊዜ አይፈጅበትም። ምናልባት ገብቶ ፈልጎ ባያገኛት እንኳን ከቆሰለ እግሯ የሚፈሰው ደም ብዙም ሳትቆይ ይገድላታል። ከዚህ ሁሉ አማራጭ የተሻለውን ለማድረግና ጊዜ ማባከን እንደሌለባት ተረድታ በፍጥነት እርምጃ መውሰድ ጀመረች። ከጆን ጋር ሲታገል የቆየው ሌባ ትግሉ ያደከመው ይመስላል። መሬት ላይ ሲታገል ከቆየበት ቀና ለማለት ሲሞክር ከደረቱ ላይ ከየት መጣ ሳይባል ቀስት ተሰካበት። ማዲ ያዋጣኛል ብላ ያሰበችውን አማራጭ ወሰደች ማለት ነው። ነገር ግን ቀስቱ እንዳሰበችው ሌባውን ሊገድለው አልቻለም። ይልቅ እልህ ይዞት ማዲን ለመያዝ ተንደረደረ። ማዲም በሩጫ ወደ ቤቷ ገብታ በሯን ለመዝጋት ስትሞክር የቀራት ቀስት ከውጭ ወድቆባት ለማንሳት ስትሞክርና በሩን ስትዘጋው ሌባው ደረሰባት። ጣቶቿ ተቀርጥፈው ከውጭ ነበሩና ሌባው ያለ ርኅራሄ ረግጦ የእጇን ጣት እንዳልነበር አደረገ። ማዲም በሲቃ ጮኸች። የቀራትን ትንሽ አቅም ተጠቅማ ወደ ኮምፒውተሯ ሄዳ ኑዛዜና ስለ ነፍሰ ገዳዩ አካላዊ ማንነት የሚገልጽ ጽሑፍ አስፍራ ራሷን ለመሸሸግ ወደ ሻወር ክፍሏ ገባች። ድንገት በተደበቀችበት ስፍራ ከአንገቷ ስር ሰው ሲተነፍስ ተሰማት። ሌባው ቤት እንደገባና አሁን ከኋላዋ እንዳለ የገባት ማዲ ፈጥና በያዘችው ስለት ቀድማው እግሩን ወጋችው። በሲቃ እየጮኸ ሳለ ማዲ በደም ተጨማልቃ የኩሽና ወለሏ ላይ ጋደም አለች። ተዳክማለች። አገኘዋት ብሎ ሌባው ወደ ማዲ ሲጠጋ ማዲ ደብቃ የያዘችውን spray አውጥታ አይኑ ላይ ረጨች። ሌባው ለማየት ሲታገል ማዲ የእሳት አደጋ alarm ጆሮ ላይ በማጮህ ስቃይ ጨመረችበት። አሁን ሁለቱም ወለል ላይ ተናንቀው እየታገሉ ነው። ማዲ በቅጽበት ከልጅነት እስከ እውቀት ያሳለፈችው ጊዜ በህሊናዋ ውልብ አለባት። መሞቷን አረጋግጣ ልትሰናበት ስትወራጭ ድንገት ከኩሽና ወለል ላይ ስለት ታገኛለች። መትረፍ ትፈልግ ነበርና አንስታ የሌባው አንገት ላይ ሰካችው። ይህን መቋቋም ያቃተው ሌባ ብዙ ደም ፈሶት ይሞታል። ማዲ ስልኩን አውጥታ ለፖሊስ ደወለች። አሁን የምተነፍሰውን አየር ማዲ ማመን አልቻለችም። ከደቂቃዎች በፊት ልትሞት የነበረች ነፍስ አሁን በረንዳ ላይ ቁጭ ብላ ንጹሕ አየር እየተነፈሰች ነው። አንዳንዴ እጅ ሳይሰጡ መታገልን ማዲ በደንብ አስተምራናለች። የተወደዳችሁ፣ ዛሬ የፊልም ማህደራችን እንዲህ አድርጎ ስለ ማዲ የተሰራውን Hush የተሰኘ ፊልም አትቷል። እንዴት አገኛችሁት? Comment ላይ ጻፉልን። በየጊዜው እንዲህ አይነት ዳሰሳ ለማግኘት ቻናላችንን subscribe፣ ቪዲዮን like ማድረግ አይርሱ።